March 6, 1981.
Was a West German woman who gained notoriety for her actions in the District Court of Lübeck.
The woman was Marianne Bachmeier. The man
እቺ እናት የልጇን ገዳይ በፍርድ ቤት ውስጥ የተበቀለችበትን ክስተት በአንድ ወቅት ዓለም አቀፍ የመገናኛ ብዙሃን በአስገራሚነቱ ለዓለም አስተጋብቶታል። በጾታዊ ጥቃትና በግድያ ወንጀል ክስ ጥፋተኛ የተባለውን ሰው በተመለከተ የክስ ሂደቱን የመከታተልና ብይን የመስጠት ቀጠሮ ይዞ በተሰየመው የጀርመን ሉቤክ ፍርድ ቤት የተፈጠረ አይረሴ ክስተት ተብሎ በብዙዎች ይገለጻል። የታዳጊዋ አና እናት የማሪያኔ ባችሜር ፍትህን በራስ እጅ የማግኘት ውሳኔ ሲሉም የሚገልጹት አሉ። ጊዜው መጋቢት 6 1981 ከቀኑ 10 ሰዓት ላይ ነበር። አይረሴው የማሪያኔ ባሽሜር ታሪክ የብዙዎች መነጋገሪያ የሆነው። ማሪያና ባችሜር ፍትህን በእጅ ያገኛለሁ ብላ የተነሳች፣ የእናትነት እልህና ተስፋ መቁረጥ ተደማምረው ለውሳኔ ያንደረደሯት እናት ነች። በጊዜውም ሁነቱን የሰሙና ያዩ ዓለም አቀፍ የመገናኛ ብዙሃን ሁሉ የፊት ገጻቸው ጉዳይ የዕለት አጀንዳቸው አደረጉት። እቺ ማሪያኔ ባችሜር የተባለችን እናት ለዚህ ጭካኔ ለነገሰበት የአደባባይ የበቀል እርምጃስ ምን አበቃት? ጉዳዩ በብዙ መልኩ የታየ በሰፊው ያነጋገረም ሆነ። ማሪያኔ ባችሜር እናቷ ባል ስታገባ የእንጀራ አባቷ ስላልወደዳት በእናቷ ከቤት ተባረረች። ገና በ16 ዓመት ዕድሜ ላይ ሳለች ማሪያኔ ባሽሜር ስለ ሕይወት አንዳችም ሳታውቅ ራሷን ስለማኖር ላይ ታች እያለች በነበረችበት ከፍቅረኛዋ የመጀመሪያ ልጇን እርጉዝ ሆነች። ከዚህ በኋላ ማሪያኔ ሕይወት በቀላሉ የምትኖራት አልነበረችም። መፍትሄ ፍለጋ በተጓዘች ቁጥር ሌሎች የችግር በሮች እየተከፈቱ ይጠብቋት ጀመር። ለኃላፊነት ዝግጁ ያልነበረችው ታዳጊ ልጇን እንደወለደች ለማደጎ ሰጠች። ነገር ግን ካለፈው ተምራ ለመቀጠል ረዳት የለሽ የመሆን ስሜት ለገፏት ማሪያኔ ባሽሜር አልተቻላትም። ሌላ ስህተት ደገመች። በ18 ዓመቷ ዳግም ከፍቅረኛዋ ጸነሰች። አሁንም ግን የህይወት አማራጭ ሌላ መልክን አላሳየቻትም ነበርና ሳታመነታ ሁለተኛ ልጇንም በጨቅላነት ዕድሜው ለማደጎ ሰጠች። ከፍቅረኛዋም ጋር ተለያየች። እነዚህ ህይወት ጫናዎች እርሷን ይበልጥ ወደ ፈተና ገፏት። ከዛም ከቆይታ በኋላ ትሰራበት በነበረው ድርጅት ውስጥ አስተዳዳሪ ከነበረ ሰው ጋር የፍቅር ግንኙነት ጀመረች። ያኔ የ18 ዓመት ዕድሜ ላይ የነበረች ሲሆን ዓመታት በዘለቀው የፍቅር ግንኙነታቸው ማሪያኔ ባችሜር በ22 ዓመቷ ሶስተኛ ልጅ ወለደች። ሆኖም እንደ ቤተሰብ ትዳር መስርታ ልጇን ማሳደግ ባትችልም ለብቻዋ ሆና አና ስትል የጠራቻትን ልጇን ማሳደግ ጀመረች። በእርግጥም ስለ እናትነት ልምድ የሌላት የነበረችው፣ ሕይወት በጎ ገጽን ያላስተማረቻት ይቺ እናት ልጇን ወደ መጠጥ ቤት ይዛት በመሄድ የመጠጥ ቤት ስራዋን ትሰራ የነበረ ሲሆን ልጇ አናም ከመጠጥ መደርደሪያ ጀርባ ጭምር ለመተኛት ትገደድ ነበር። ማሪያኔ ስራዋን ከጨረሰች በኋላም ወደ ቤቷ ለመመለስ አትቸኩልም ነበር ሲሉ በግል ባህሪና ድርጊቷ የሚወቅሷት ነበሩ። ማሪያኔ ባሽሜር ሌሊቱን ሙሉ እየሰራች ቀኑን ሙሉ የምትተኛ፣ ልጇ አናንም ቀን ቀን ጭራሽ ያለችበትን የማታይ የማትቆጣጠር እናት ተብላ ትገልጻለች። በእርግጥ የህይወት ፈታኝ መሆኑን ተረድታም አናንም እንደ ሌሎቹ ልጆቿ ሁሉ ለማደጎ ለመስጠት ታስብ እንደነበር በታሪኳ ሰፍሯል። ያም ቢሆን ግን ከአና ጋር ባሳለፈችው ጊዜ ሁሉ እንደ እናት ብዙም እገዛ የምታደርግላት አልነበረችም። የ7 ዓመት ዕድሜ ያላት አናም ኃላፊነቶችን በራሷ ለመወጣት ትገደድ ነበር ሲሉ ብዙዎች የአናን ልጅነት፣ የማሪያኔን ያልታረመ የእናትነት ጊዜ ያስታውሳሉ። ይህ ሁሉ ደግሞ ማሪያኔ ጥሩ የሆነ ቤተሰባዊ ህይወትን ባለማሳለፏ የመጣ እንደሆነ ይነሳል። በዚህ መልኩ ያደገችው አና በ7 ዓመቷ ከእናቷ ጋር አለመግባባት ውስጥ ገባች። ያኔም የ7 ዓመቷ ታዳጊ ትምህርቷን ለማቋረጥ ትወስናለች። በዚህ ክፉ ቀን ግን ያላሰበችው ገጠማት። የ35 ዓመት ዕድሜ ያለው ስጋ ቤት የሚሰራው ክላውስ ግራቦስኪ ያገኛታል። እርግጥ ከዚህም በፊት ከድመቶቹ ጋር ለመጫወት በሚል ቤቱ ሄዳ ታውቅ ስለነበር አና እሱን ተከትላ ስትሄድ ፍርሃትም ሆነ የእንግድነት ስሜት አልተሰማትም ነበር። ነገር ግን የዛን ቀን እንደለመደችው የልጅነት ልቧ እንደሚፈቅደው በግቢው ተጫውታ መመለስ አልሆነላትም። ቀድሞ አሲሮባት የነበረው ክራቦስኪ ያስገድዶ መድፈር ወንጀል ፈጸመባት። ከጥቃቱም በኋላ አና ሕይወቱ ያልፋል።
ክላውስ ግራቦስኪ በዚህ ብቻ ሳይበቃውም የአናን አስክሬን በሳጥን አድርጎ ራቅ አድርጎ ይጥለዋል። ይህንን ተግባሩን ያወቀችው የክላውስ ግራቦስኪ ፍቅረኛ ግን ለፖሊስ አሳልፋ ሰጠችው። በክላውስ ላይ የምርመራ ስራውም ተጠናክሮ ቀጠለ። ይህ ጎልማሳ ከዚህ በፊትም የጾታዊ ጥቃትን ፈጽሞ የሚያውቅ ወንጀለኛ የነበረ ሲሆን ቀደም ሲል በሁለት ልጃገረዶች ጾታዊ ጥቃቶች ተፈርዶበትም የነበረ ነው። በአና ግድያ በቁጥጥር ስር ከዋለ በኋላ የእምነት ክህደት ቃሉን ሲሰጥም በታዳጊዋ አና ላይ ያስገድዶ መድፈር ጥቃት ከፈጸመ በኋላ ድርጊቱን ለእናቷ እንደምትናገር ስላስፈራራችው ዳግም ተከሶ እስር ቤት መግባትን በመፍራቱ የግድያ ወንጀል እንደፈጸመባት ተናገረ። ይህ በልጇ ሐዘን ለተቆራመደችው እናት የከፋ ዜና ነበር። የሰማቻቸው ክሶች የትኛውም የፍትህ ውሳኔ ሳይታበስ የቀረውን የልጇን እንባ፣ እንደዋዛ የተነጠቀችውን ያልተኖረ ልጅነት እንደማይመልሱላት አሰበች። ማሪያኔ ከማሰብም አልፋ ፍትህን በእጆቿ ለማግኘት በውስጧ ከውሳኔ ላይ ደረሰች። እናም የፍርድ ቤት ሂደቶቹ በሚከናወኑበት በአንዱ ቀን ማሪያኔ የተቀባበለ ሽጉጧን በመያዝ የክስ ዝርዝሩን እያደመጠ ካለው ችሎት ተሰየመች። ትንሿ አና የታመመችውን ሕመም፣ የተሰቃየችውን ስቃይ እያሰበች ከመቅጽበት የታጠቀችውን ሽጉጥ አውጥታ ደግማ ደጋግማ እዛው ችሎቱ ፊት አስገድዶ ደፋሪው ላይ ተኮሰችበት። ክላውስ መሬት ላይ ወርዶ ተዘረጋ። ለዘላለም አልተነሳም። በዛው ሕይወቱ አለፈች። ዓለም ጉዳዩን አጀብ ሲል ሰማው። የወቅቱ አነጋጋሪና አከራካሪ አጀንዳ ሆነ። ማሪያና ባሽሜር በግድያና ሕገወጥ መሳሪያን በመያዝ እንዲሁም በመጠቀም ክስ ተመሰረተባት። በውሳኔውም የ6 ዓመታት እስር ተፈረደባት። እስር ቤት በነበረችበት ጊዜ በርካቶች ከጎኗ መሆናቸውን ለመግለጽ፣ ድጋፋቸውን ለማሳየት ስጦታዎችን፣ አበቦችንና መልእክቶችን ይልኩላት ነበር። ሌሎች ደግሞ በፊናቸው ይህን የሕግ የበላይነትን ያለማክበር ችግር፣ በራስ እጅ ፍትህ ማግኘትን ተግባርና ውሳኔ ዓለም ሊያወግዘው ይገባል፣ ሰብአዊ ድርጊት ነው ሲሉም ወቀሳ አዘል መልእክቶችን አሰሙ። በቀደመው የልጅነት ዕድሜዋ ያለ ፍላጎት ወልዳ ለማደጎ የሰጠቻቸው ልጆች ጉዳይም በሁለት ጽንፍ የሚያከራክር ሆነ። አንዳንዶች ይህ ንጹሕና ተቆርቋሪ ከሆነች እናት የሚጠበቅ ነውን ሲሉ ጠይቀዋል። ሌሎች ደግሞ ያለፈ ሕይወቷ ጠባሳ ያሳደረው ተጽዕኖ ውጤት ነው ሲሉ ተሟግተውላታል። ከወቀሳው የምዕራብ ጀርመን ፍርድ ቤትም አላመለጠም። አስቀድሞ በሁለት ሴቶች ላይ ጥቃት የፈጸመውን ወንጀለኛ ጉዳይ በቅጡ አለመዳኘቱ ዛሬ ሌላ ነፍስ ነጥቋል ሲሉም የተቹ ብዙ ነበሩ። አነጋጋሪዋ እናት ማሪያኔ ልጅነቷ በብዙ ውጣ ውረዶች የተሞላ ነበር። ሰኔ 3 ቀን 1950 የተወለደችው ማሪያኔ በምዕራብ ጀርመን አቅራቢያ በምትገኝ ትንሽ ከተማ ነው ያደገችው። ቤተሰቦቿ እጅግ ወግ አጥባቂ የነበሩ፣ ጥብቅ በሆነ ሃይማኖታዊ ስርዓት ውስጥ ያለፉ የሚባሉ ናቸው። በተለይ ወላጅ አባቷ የናዚ ፓርቲ paramilitary ድርጅት የውጊያ ቅርንጫፍ አባል ነበር። ይህም በውሳኔ ቆራጥ፣ የማያወላዳ አይነት ሰው አድርጎት ቆይቷል። ይህ ብቻ ግን አልነበረም ፈታኙ ባህሪው። አባቷ የመጠጥ ሱስ የተጠናወተው ነበርና አብዛኛውን ጊዜውን ከቤተሰቡ ጋር ከመሆን ይልቅ በቤታቸው አቅራቢያ በሚገኝ መጠጥ ቤት ውስጥ ነበር የሚያሳልፈው። በጥቅሉ ቤታቸው ምቹ አልነበረም። በመጨረሻም ከሁሉ የከፋው ደግሞ አባቷ በአልኮል መጠጥ ሱስ ምክንያት እጅግ ቁጡ እየሆነ መምጣቱ ነበር። ይህም ውሎ አድሮ የማሪያኔ ባሽሜር ወላጆች ትዳራቸው በፍቺ እንዲቋጭ አደረገ። በወላጆቿ መፋታት ትንሿ ማሪያኔ ብዙ ተፈትናለች። ከዚህ ሁኔታዎች ሲከፉ ደግሞ እናቷ ዳግም ትዳር መሰረተች። የእንጀራ አባቷ እርሷን የማይቀበል፣ ማሪያኔን ችግር ፈጣሪ አድርጎ የሚያያት አይነት ሰው ስለነበር ከዚህ በላይ ልሸከምሽ አልችልም ያለቻት ወላጅ እናቷ ከቤት አስወጣቻት። የማሪያኔ መከራ የጀመረው ከዛ ነበር። ይህ ሁሉ ባለበት ማሪያኔ ከ3 ዓመታት እስር በኋላ ከእስር ነፃ ሆና ወደ ቀደመ ማኅበራዊ ሕይወቷ ተመለሰች። በቅድሚያ ወደ ሌላ ሀገር ሄዳ የነበረ ቢሆንም ቆይታ ወደ ጀርመን ተመልሳለች። ማሪያኔ ባሽሜር በሙያ መምህር የሆነ ሰው በ1985 አግብታ የነበረ ሲሆን ከ3 ዓመታት በኋላ ወደ ናይጄሪያ ሌጎስም ሄደው ነበር። ቆይተውም በጀርመን የትዳር አጋሯ በማሰማር በሚያገለግልበት ካምፕ ውስጥም ኖሯል። ሆኖም ከ5 ዓመታት የትዳር ቆይታ በኋላ ጥንዶቹ ፍቺ ፈጸሙ። ማሪያኔ ባሽሜር ይህንን ተከትሎ ደግሞ ወደ ጣሊያን ፓሌርሞ አቅንታ ጽኑ የካንሰር ህሙማንን ወዳገለገለችበት ሆስፒታል ማዕከል ውስጥ ስትሰራ ቆየች። ባሽሜር አነጋጋሪ የነበረውን ግድያ ከፈጸመች ከ13 ዓመታት በኋላ በ1994 በአንድ የሬዲዮ ጣቢያ ላይ ቃለ መጠይቅ ተደረገላት። በዙ ዓመትም ግለ ታሪኳ ለህትመት በቃ። ይህ አነጋጋሪ የነበረ ታሪክ የሰዎችን ቀልብ በመያዙ የቴሌቪዥን ጣቢያዎችም አጋጣሚዎችን እየጠበቁ ስለ ራሷ እንድትናገር አደረጉ። እርሷም አንድ ነገርን በአጽንኦት ታነሳለች። ያ ሰው ሊቀጣ ይገባው ነበር። ደግሞም ስለ አና ውሸት ማውራቱን እንዳይቀጥል፣ ስሟን እንዳያጠለሽ ስል አድርጌዋለሁ ስትል በተደጋጋሚ ገለጸች። የመጨረሻ የሕይወት ዘመኗ ከግለ ታሪኳ ጋር ተሰንዶ እንዲቀመጥ በመፈለጓ ጋዜጠኞች ትዝታዋን በካሜራቸው ቀርጸው እንዲያስቀሩ አድርጋለች። ማሪያኔ በጣሊያን የካንሰር ህሙማንን እየረዳች በነበረችበት እሷም የ pancreatic ካንሰር ተጠቂ ሆና ነበር። ዳግም ወደ ጀርመን የተመለሰችውም ከዚህ ሁሉ በኋላ ነበር። ይህን ሁሉ አሳልፋ በአንዳንዶች ተወድሳ በሌሎች ተወቅሳ በመጨረሻም በ46 ዓመቷ በነበረባት ካንሰር በሉቤክ ባለው ሆስፒታል ክትትል እየተደረገላት ሕይወቷ አልፏል። ከልጇ አና መቃብር ጎንም ስርዓተ ቀብሯ ተፈጽሟል። እንደ አውሮፓ አቆጣጠር በ1981 ከተሰሩ ዘጋቢ ፊልሞች ውስጥ No Time for Tears የተሰኘው በማሪያኔ ባሽሜር ግለ ሕይወት ላይ ከተሰሩት ውስጥ ይጠቀሳል። በብዙ ዘጋቢ ፊልሞች ላይ ትልቅ ሽፋን የተሰጠው የማሪያኔ ባሽሜርና የአና ሕይወት አንድም ዓለም ፍትህ ላይ ደካማ ናት የሚለውን ያሳያል የሚሉ፣ ሁለትም ማሪያኔ ባሽሜር እድገቷ ያሳጣት መልካም ማንነት ሁሉ ዋጋ አስከፍሏል በሚሉ፣ ልጇን የነጠቃትን ሰው ብቻ ሳይሆን የበቀል እርምጃዋ በሙሉ ሕይወቷ ውስጥ ልጅነቷን ያሳጡ፣ ወጣትነቷን የነጠቋትን ሁሉ የተበቀለችበት ነው ሲሉ የሚገልጹም ብዙ ናቸው። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።